የምንገኘው በስልጤ ዞን ወራቤ ሜዲካልና ሪፈራል ሆስፒታል ውስጥ ነው። እነዚህ ተደብድበው የምናያቸው ወንድሞች እንዲሁም ደግሞ ታክመው ሄዱ የተባሉ እህቶች እዛም አካባቢ ተደብድበው ያሉበት ቦታ ገጠር አካባቢ ነው የተባሉ ሰዎች በሙሉ ተደብድበው ጥቃት ደርሶባቸው ከፍተኛ የሆነ አደጋ ላይ የሚገኙ ናቸው። እንደውም ሁለቱ ሰዎች አስጊ ላይ ነው የሚገኙት የሚባለው። ይህን ድምጻችንን የምናስተላልፈው ለሚመለከተው የመንግስት አካል ነው። ሙስሊሞች በዚህ አጋጣሚ እንድትረጋጉ ጥሪያችንን እናስተላልፋለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? የዕለቱን ልዩ ዜና ይዘን መጥተናል። አብራችሁን ሁኑ። በደቡብ ክልል በሀዲያና በስልጤ ዞን ድንበር በሚገኘው በሊሙ ወረዳ በጭንጎ ቀበሌ የአክፍሮት ኃይላት በዓልን ሽፋን በማድረግ በቀበሌው ባሉ ሙስሊሞች ላይ ትንኮሳና ጥቃት ማድረሳቸው
ስርጀባ። ምን አድርገህ ነው የተመታኸው? ዝም ብለህ በቆምክበት በዱላ። ምኖች ናቸው የመቱት? ጴንጤዎች። ፖሊሶች አልነበሩም እዛ? Okay። ምንም አላደረክም። ምን አረክ ብለው ነው እነሱ? ዝም ብለው መጥተው። የት? ጭንጎ ቀዴ። ጭንጎ ቀዴ አካባቢ። መቼ ነው? ትላንት ነው። Okay። ያውቃል አሁን እሱ መናገር ይችላል?
አያውቅም፣ አይችልም።
መናገር አይችልም። ተመቶ ነው የተኛው። እሺ፣ የኛው ደግሞ ሁለተኛው ወንድማችን ነው። እሱም በእንደዚሁ አይነት ተመሳሳይ ሁኔታ ነው ተደብድቦ አሁን ላይ ወደ ወራቤ ሪፈራል ሆስፒታል መጥቶ በመታከም ላይ የሚገኘው ጭንቅላቱን የተመታው መናገር አይችልም። እሺ፣ አቁም። ይሄ ወንድማችን ነው የድብደባው ሰለባ የሆነው ማለት ነው። ተኝቷል። እንቅልፍ ወስዶታል። እሺ፣ ወንድማችን ማን ነው ስምህ? ስምህ ማን ነው? አብዲ። የት ነው የተመታኸው? ጭንጎ ቅዴ። በምን ምክንያት?
እጁን ከፍ
በምን ምክንያት ነው? Okay፣ ሴትዮዋን በግድ እመኝ ብለው ያነቋት ጊዜ አንተ ነህ ለገላጋይ የገባኸው? ልትገላገል ገና ስትመጣ ነው የተመታኸው። Okay፣ ማን ነው? አብዲ። ምን ነው የተመታኸው? እጅህን? ሁለቱም እጅ ተሰብሯል። አላህ አፊያ ያድርግህ። አብሽር አብሽር። ወንድማችን እየሰገድክ ነው። ማነው ስምህ? መሐመድ። ተመተህ ነው? ምን ነው እጅህን? በዱላ። ምክንያቱ ምንድን ነው? ኢየሱስን ተቀበሉ እያሉ ይሰብኩ ነበር። በየመስጊዱ ዞረው ይጨፍሩ ነበር። የገናን በዓል ምክንያት በማድረግ። እሺ።
እዛ አካባቢ በሌለበት ቦታ
ደበደበው አንተን?
እዛ አካባቢ በሌለበት ቦታ
ፖሊስ አልደረሰም።
ፖሊስ አልደረሰም። እንደውም አሁን በቅርብ የተሰራችው መስጊድ ራሱ መጨረሻ ላይ ወደ እሷ ራሱ እየዞሩ በጣም ለመድፈር ሞክረዋል።
ለመቃጠል። ቦታው ጭንጎ ቀዴ ነው። ስምህን ድጋሚ ትነግረን?
መሐመድ።
መሐመድ። እሺ፣ አላህ ያድርግህ። አላህ ሽፋውን ያመጣል።
ሌላ አሁን ወደ ሰፈር በጣም ወደና እንትን ያሉ ወደ የተፈነከቱ አስቸጋሪ ሁኔታ ላይ ያሉ ሰዎች እንዳሉ ነው ባለው ሁኔታ ላይ ማለት ነው። እና ደረጃ ላይ ያሉ ናቸው እና
አስጊ ደረጃ በጣም የተመቱት ምን ናቸው?
ጭንቅላታቸው ላይ ይችላሉ። በቃ እናቶችን፣ ህጻናትን በቃ እንዳለ በየቤቱ ነው። ምንም የማያውቁ ምንም እንትን የማይሉ ህጻናት እናቶቹ እንዳለ የተደበደቡት ማለት ነው።
የገቡ የደበደቡ
እነዚያ ሁሉ
መደብደቢያቸው ምንድን ነው? ገጀራና ዱላ።
ገጀራ ዱላ ሁሉም እንደያዙ ነው ያለው ነገር ተዘጋጅቶ እንደወጡ ነው። እና እነዚህ ሰዎች በአስቸኳይ መጥተው እዚህ ተቋም ላይ ጤና ተቋም ላይ መጥተው የሕክምና ባለሙያ እንዳለባቸው ነው። ያንን ለማድረግ ደግሞ አልቻልንም። ምክንያቱም ትናንት በዓል ነው። መንገድ ላይ ትራንስፖርት የለም። በሞተር በባጃጅ ባገኘነው ነገር ነው ትንሽ የባሱትን አንጠልጥለን ነው ወደዚህ የደረሰው።
እሺ፣ ከሴቶች የተመታች አለች አሉ።
አለች።
እሷ የት አለች? እዛው ናት ሰፈር።
ዛሬ ማታ ጠዋት ወጣች ያለች ማታ እዚህ ያሳድረን በድንጋይ እንትን ብላ እሷ ዛሬ ወጣለች፣ ሰጥተዋል። እና ከዛም ባሻገር በየቤቱ ቁስለኛ ሆኖ መነሳት እንኳ አቅቷቸው ቁጭ ያሉ አሁን ለምሳሌ ወደ ሄደው የነስሮ ልጅ ምንም መንቀሳቀስ ማይችልበት ሁኔታ ላይ ቤት ቁጭ እንዳለች ነው። በሰጋ መንደሪቾ እንደዛው እጁ እንትን ተብሎ ቤት ቁጭ ያለ አለ። ጭንጎ ጭንቅላቱ ተፈንድቶ ቁጭ ያለ አለ። እነኛ ምንም የሕክምና እንትን እያገኙ አይደለም።
ከሙስሊሙ ለመከላከል የሚሆን እነዛን ለመምታት የተነሳ ሰው ነበር።
አሁን ሰዎቹን በራሱ physically በማየት እነዚህ ሰዎች ለመጣላት ይወጣሉ ወይ የሚባልበት ምላሽ የሚሰጡ እናቶች፣ ህፃናት በምን አቋም ነው ከዚህ ከጎረምሳ ጋር ታጥቆ ከመጣ አካል ጋር ገጥሞ የሚጣሉት?
ጥሩ።
እና